ሰላም ጤና ይስጥልኝ። በዛሬው ዕለት ደግሞ ክፍል 2 ስለ መሪነት ለመማማር የተዘጋጀ ነው። ከዛ በፊት ሁልጊዜ ማለት ነው በትህትና የምጠይቀው ቻናሉን subscribe፣ share እና ለሌሎች እንዲደርስ በማድረግ እንድትተባበሩ እጠይቃለሁኝ። ከዚህ በመቀጠል ወደ ትምህርታችን ወደ መማማር ስንገባ የመሪነት ንድፈ ሀሳቦች ይላል። የ leadership theory ብዙውን ጊዜ "one size does not fit all" ይላል። በምስሉ ላይ እንደምንመለከተው ትንሽ የሆነች እቃ ትልቅ የሆነውን ቀዳዳ ያለበትን እቃ መሸፈን አልቻለችም እና የሆነ size ለሆነ ሌላ size fit እንደማያደርግ ይገልጽልናል ማለት ነው። ስለዚህ ምንድነው ማቆም ያለብን? Stop trying to figure out what kind of leader you should be and focus on what kind of leader your people need። ስለዚህ ማቆም ያለብህ አንተ ምን አይነት መሪን መሆን እንደምትፈልግ ሳይሆን ህዝብ የሚፈልገው መሪ ምን አይነት ነው የሚለውን መሆን መቻል አለበት ማለት ነው። እንግዲህ በየትምህርታችን መካከል ራሳችሁንም እንድትጠይቁ ከስራ ባልደረቦቻችሁና ከሌሎች ጓደኞቻችሁም ጋር እንድትወያዩ የትኞቹን የመሪነት ንድፈ ሀሳቦች ወይንም style ኦች ታውቃላችሁ ይላል። የምታውቋቸውን የመሪነት ንድፈ ሀሳቦች ለቡድን አባላችሁ ወይም ለመስሪያ ቤት የስራ ባልደረቦቻችሁ በመግለጽ እርስ በርስ መማማር ትችላላችሁ ማለት ነው። እንግዲህ ወደ ንድፈ ሀሳቦቹ ስንገባ great man theory የሚባል አለ። ይሄ የታላቁ ሰው ንድፈ ሀሳብ በ1840ዎቹ አካባቢ የተገኘ ንድፈ ሀሳብ እና ጥቅም ላይ የዋለ ንድፈ ሀሳብ ነው። ሁለተኛው ንድፈ ሀሳብ ተፈጥሯዊ ባህሪ ላይ የሚመሰረት ንድፈ ሀሳብ ወይም trait theory፣ መሪነት በመወለድ የሚል ማለት ነው። በተፈጥሮ የሚገኝ እንደማለት ነው trait theory ማለት ነው። እና በ1930 አካባቢ የተገኘ ንድፈ ሀሳብ ነው። ሌላው የመሪ ባህሪያት ላይ የሚመሰረት ንድፈ ሀሳብ ይሄ behavioral theory የሚል ሲሆን በ1940ዎቹ አካባቢ ደግሞ የተገኘ ንድፈ ሀሳብ እና ጥቅም ላይ የዋለ የመሪነት theory ነው ማለት ነው። ሌላው ክህሎትን መሰረት ያደረገ ስልት በስልት ደረጃ በ1955 የተገኘ ንድፈ ሀሳብ እና ጥቅም ላይ የዋለ skill approach እንለዋለን። ሌላው contingency ንድፈ ሀሳብ ወይም contingency theory በ1960ዎቹ አካባቢ የተገኘ ንድፈ ሀሳብ ነው። በዚሁም ጥቅም ላይ ውሏል። ሌላው transactional መሪነት ንድፈ ሀሳብ ወይም transactional leadership theory ከ contingency ንድፈ ሀሳብ ከ10 ዓመት በኋላ የተገኘ ንድፈ ሀሳብ ነው። ይህም የራሱን የቻለ የ leadership theory ነው ማለት ነው። በ1970 አገልጋይ መሪነት ወይም servant leadership የሚል ንድፈ ሀሳብ ተገኘ ወይም መጣ። ይህም በጊዜው ጥቅም ላይ ውሏል ማለት ነው። በ1978 ከ8 ዓመት ቆይታ በኋላ ደግሞ transformational leadership የሚል የመሪነት ንድፈ ሀሳብ መጥቷል። በ1994 ደግሞ adaptive መሪነት ወይም adaptive leadership የሚል የ leadership style ወይም ደግሞ theory ተገኝቷል ማለት ነው። ሌላው authentic መሪነት ወይም authentic leadership የሚል በ2003 ዓመተ ምህረት በንድፈ ሀሳብ ደረጃ መጥቶ ተግባራዊ እየተደረገ ቆይቶ አሁን ላይ ደግሞ disruptive leadership እና agile leadership የሚሉ ንድፈ ሀሳቦች ወደ ዓለማችን ብቅ እያሉ ዓለም እና ሕዝብ በሚፈልገውን አይነት leadership ንድፈ ሀሳቦች እየመጡ ይገኛሉ ማለት ነው። ምናልባት ከዚህ በፊት ስለ agile leadership፣ ስለ octopus እና meerkats የ leadership style ስንመለከት አሁን ላይ በንድፈ ሀሳብ ደረጃ agile leadership ተገኝቶ ጥቅም ላይ እየዋለ እንደሆነ ለመግለጽ ያክል ነው። በክፍል 3 ደግሞ የምናየው የመሪ ዋና ዋና ተግባራት፣ ስለ ants wisdom፣ ስለ እርሳስና ጉንዳን ቪዲዮ ሰርተን ስለነበር ከዛ ጋር የተገናኘ ሀሳብ ያለው ነው የሚሆነው። ግን ስለ ant የሚያወራ አይደለም፣ ስለ ጉንዳን የሚያወራ አይደለም። ያንን ከዚህ በፊት ቪዲዮ ላይ የተሰራ ስለሆነ ማዳመጥ ትችላላችሁ። ዋና ዋና የመሪ ተግባራትን ስንመለከት ደግሞ እንደ መወያያ ጥያቄ የአመራር ተግባር ምንድን ነው ብለን ማንሳት እንችላለን። ግን ቢሆንም አንደኛው ተግባር ውሳኔ መስጠት ነው። Decision making፣ ውሳኔ መስጠት፣ ውሳኔ የሚሰጥ መሪ ያስፈልጋል። ውሳኔ መስጠት አለበት። ሌላኛው ስልጣን ወይም ውክልና delegation ነው ዋናው ተግባሩ ማለት ነው። ስልጣን በራሱ መሪነት አይደለም፣ ግን ተግባሩ ነው። አንዱ ተግባር የመሪው አንድ ተግባር ነው። ሶስተኛው ማትጋት motivation፣ በስሩ ያለውን ሰራተኛ ወይም አባል ወይም ህዝብ ሊሆን ይችላል በማትጋት ማንቀሳቀስ ነው። ሌላው communication ነው ተግባሩ፣ ተግባቦት መፍጠር፣ መልካም የሆነ ተግባቦት ግንኙነት መፍጠር። Communication የራሱ የሆነ ተግባራት አሉት። ሌላው የስራ ቡድን ግንባታ team building ላይ ትኩረት አድርጎ ይሰራል ማለት ነው። ግጭትን መፍታት conflict management የመሪ ወይም የአመራር ዋና ተግባር ነው። ተተኪ አመራር ግንባታ ላይ ትኩረት አድርጎ መስራት ወይም leadership development ላይ መስራት አለበት። ምክንያቱም መሪነት በራሱ ሂደት ስለሆነ የሚተካው ያስፈልገዋል። ልክ እንደ ዱላ ቅብብሎሽ ነውና ይህም መስራት መቻል አለበት። ይቅርታ። ውሳኔ መስጠት ስንል መሪነት ውሳኔ በመስጠት የተሞላ ተግባር ነው። መምራት ትክክለኛ ውሳኔ በመስጠት ወይም ባለመስጠት እድገት ወይም ውድቀት ሊያመጣ ይችላል። ስለዚህ መወሰን መቻል አለበት። የሚጠቅም ውሳኔ ማስተላለፍ መቻል አለበት። የሚሆነውን ይሆናል፣ የማይሆነውን ደግሞ አይሆንም የሚል ውሳኔ መስጠት መቻል አለበት ማለት ነው። መሪዎች ብቃታቸው የሚለካው በሚሰጡ ውሳኔ ትክክለኛነት ነው። ይሆናል ስንል ሊያመጣ የሚችለውን ውጤት በአዎንታ በተገቢው መንገድ በሌሎች ማህበረሰብና ጉዳዩን በሚከታተሉ አካላቶች ዘንድ ትክክለኛ ውሳኔ ነው የሚል አንድምታ እንዲመጣ ማድረግ ይኖርበታል ማለት ነው። አይሆንም ሲል ደግሞ consequence ኡን ወይም ውጤቱን፣ ሊያመጣ የሚችለውን ችግር ወይም ስጋት እና በሌላው ማህበረሰብ ላይ ሊጥል የሚችለውን አደጋ በተገቢ መንገድ ማሰብ መቻል አለበት ማለት ነው። ውሳኔ ሲወሰን ጥንቃቄ ማድረግ መቻል አለበት። የውሳኔ ሰው መሆን መቻል አለበት መሪው ማለት ነው። ውሳኔዎች ዓላማን ከግብ ለማድረስ የሚወሰዱ እርምጃዎች ናቸው። ውሳኔ አንድን ነገር ለማከናወን ከቀረቡት አማራጮች መካከል የተሻለውን መምረጥና ችግርን የመፍታት ሂደት እንደሆነ መረዳት እንችላለን። የውሳኔ አሰጣጥ ደረጃዎችን ስንመለከት እነዚህን በተለይ ስድስት ደረጃዎችን ማለፍ መቻል አለበት። ማወቅም አለብን። የመጀመሪያው ምንድነው? ዓላማን መወሰን ነው።
ዓላማን መወሰን ስንል እቅድ መኖር አለበት። ግልጽ የሆነ የውሳኔ ዓላማ መታወቅ መቻል አለበት ማለት ነው። ምክንያቱን መመርመርና መተንተን ያስፈልጋል። ውሳኔው ያስፈለገበት ምክንያት ምንድን ነው? መተንተን አለበት። ከድምፀት ባሻገር መሰነድ መቻል አለበት። በተለይ ትልልቅ ውሳኔዎች ሲወሰኑ document ራሱ መቀመጥ መቻል አለበት ማለት ነው። አማራጮችን ማፍለቅ ማለት ምንድነው? አንድ ውሳኔ ከመወሰኑ በፊት ሌሎች አማራጮች ምን አሉ? አማራጭ አንድ፣ አማራጭ ሁለት፣ አማራጭ ሶስት እያልን ለምንወስነው ውሳኔዎች በሚገባ ማፍለቅ ያስፈልጋል። አንደኛው ውሳኔ ምናልባት ሌላ አደጋ ወይም ችግር የሚያስከትል ሆኖ ሲገኝ ወደ ሁለተኛው አማራጭ የተሻለ ከሆነ ወይም ሁለተኛው አማራጭ ችግር ካለበት የተሻለው የመጀመሪያው አማራጭ ከሆነ በዛ መርጦ መወሰን ያስፈልጋል ማለት ነው። የተሻለውን የመፍትሄ ሀሳብ መምረጥ ነው። እንደተባለው አማራጮች ከፈለቁ በኋላ ከዛ በኋላ የተሻለውን ሀሳብ መምረጥ ነው። የተመረጠውን መፍትሄ ደግሞ መተግበር መወሰን ነው። ከተወሰነ በኋላ አፈጻጸሙን መከታተል ነው። በተገቢው መንገድ ተግባር ላይ ውሏል አልዋለም የሚለውን ማለት ነው። እና የውሳኔ አሰጣጥ ደረጃዎች እነዚህን ይመስላሉ። እኛም በተግባር ሂደት ውስጥ ብናዳብረው ጠቃሚ ሊሆን ይችላል ማለት ነው። ለምን የተሳሳተ ውሳኔ እንሰጣለን? የውሳኔ አሰጣጥ ፈተናዎችን ስንመለከት ከአንድ ነገር ጋር ብቻ መጣበቅ ነው አንዱ ስህተት ማለት ነው። ስለዚህ ውሳኔ yes or no ነው። ውሳኔ ለመስጠት ዝግጅት ስናደርግ አእምሮ ብዙ ጊዜ መጀመሪያ ላይ ላገኘው መረጃ ያዳላል። ለምሳሌ የሆነ ችግር ይዞ የቀረበ የሆነ አንድ አካል ምናልባትም የራሱ ችግር ያልሆነ ወይም ለሌላ አካል ሊወሰንለት የሚገባው የተሳሳተ መረጃ ሊያመጣ ይችላል እና መጀመሪያ ስለመጣ ብቻ ያመጣው መረጃ ትክክል ነውና ውሳኔ ያገኛል ማለት አይደለም። ስለዚህ በተገቢው መንገድ አንድ ነገር ላይ ብቻ ከማተኮራችን በፊት ስለ ጉዳዩ triangulate ማድረግ፣ ሌሎች አካላትን መጠየቅ ያስፈልጋል ማለት ነው። ያለፈን የተሳሳተ ውሳኔ ትክክል እንደነበር ለማሳመን መሞከር ነው። በሆነ ወቅት የሆነ ውሳኔ ሊወሰን ይችላል። ያ ውሳኔ በኃይል የተወሰነ ውሳኔ ሊሆን ይችላል። ወይም ደግሞ ግለሰቦች ካለማወቃቸው ወይም ካለመረዳታቸው የተነሳ በሆነ ጉዳይ ላይ ውሳኔ ተወስኖ ሊሆን ይችላል እና በሆነ ወቅት የተወሰነ ውሳኔ በሆነ ጊዜ ሊነሳ ይችላል። ስለዚህ ያ ውሳኔ ትክክል ነው ብሎ መደምደም አይቻልም። ብዙ አመራሮች ያለፈ ውሳኔያቸውን ስህተት እንደነበር ቢታወቅም የውሳኔያቸው ትክክል እንደነበር ለማሳመን ሲሞክሩ እንደገና ሌላ የውሳኔ አሰጣጥ ችግር ውስጥ ይገባሉና ይህም በተገቢው መንገድ ማጤን ያስፈልጋል ማለት ነው። ሌላው የጊዜ እጥረት ነው። ውሳኔ አሰጣጥ በነገሩ ዙሪያ ጥናት ያስፈልጋል። ድንገት የሚወሰን ውሳኔ የለም። ማጥናት ያስፈልጋል። Expert መጠቀም ያስፈልጋል። የ legal የህግ አካላቶችን መጠቀም ያስፈልጋል ማለት ነው። ለዚህም በቂ ጊዜ እንደሚያስፈልግ እሙን ነው። ሆኖም አንዳንድ አስቸኳይ ውሳኔዎች የሚጠይቁ ጉዳዮች አሉ። እነዛን ደግሞ በተገቢው ትኩረት ሰጥቶ መወሰን ያስፈልጋል ማለት ነው። ሌላው የመረጃ እጥረት ነው። መረጃዎች ለውሳኔ አሰጣጥ የመሰረት ድንጋይ ናቸው። False የሆነ information ለተሳሳተ ውሳኔ ላይ ሊያደርስ ይችላል እና ውሳኔ ያለ መረጃ ስህተት ላይ ይጥላል ማለት ነው። በተገቢ መንገድ ማወቅ አለብን። ያን ትንሽ ጥቃቅን ነገሮችም እንኳን ቢሆን ውሳኔ በምንወስንበት ጊዜ በተገቢው መንገድ መረዳት መቻል አለብን። የጉዳዮችን ትክክለኛ ምክንያት አለማወቅ ነው፣ አለመረዳት ነው። አንዳንድ ውሳኔዎች ሰጪዎች ከምክንያቱ ይልቅ የችግሩ ውጤት ላይ ስለሚያተኩሩ የሚወስኑትን ውሳኔ ትክክለኛነቱን ሊያጣ ይችላል እና የጉዳዮችን ትክክለኛ ምክንያት በሚገባ ማወቅ ያስፈልጋል ማለት ነው። ማየት የምንፈልገውን ብቻ ማየት ነው። ሰዎች ብዙ ጊዜ የራሳቸውን እይታና ስሜት የሚደግፉ መረጃዎችን በተደጋጋሚ የሚመለከቱ ሲሆን የሚቃረኗቸውን ደግሞ ለማስወገድ ይሞክራሉ። ይህ ፈጽሞ ስህተት ነው።
የራስን በውሳኔ ሂደት ውስጥ የራስን እይታና ስሜት deliver ማድረግ ተገቢ አይደለም። ምክንያቱም ያንን በምናደርግበት ጊዜ ከሀሳቡ እና ከእይታችን ወይም ከስሜታችን በተቃራኒ ሊቆሙ የሚችሉ አካላት ሊኖሩ ይችላሉ። እነዛን ለማስወገድ ወይም criticize ለማድረግ ብለን ማየት የማንፈልገውን ብቻ የምንፈልግ ከሆነ ትክክል አይደለንም እና ይህም በተገቢ መንገድ አይቶ መወሰን ያስፈልጋል እና አንዱ ሌላ ማነው ሌላው ፈተና እንደሆነ መረዳት ያስፈልጋል። የነበረውን ሁኔታ የማስቀጠል ፍላጎት። ብዙ ጊዜ መሪነት ለውጥ ነው፣ change ነው፣ ማነሳሳት ነው። ብዙ ጊዜ አመራሮች ቀደም ሲል ጥቅም ላይ አውለውት ውጤት ያስገኝላቸውን ውሳኔ ላይ ተጣብቀው ተጨማሪ መረጃዎችን የመፈለግ፣ አዲስ የውሳኔ ሀሳብ የማመንጨት ወይም አዳዲስ ቴክኖሎጂ የማፈላለግ ችግር ሊገጥማቸው ይችላል እና ይህንን ከዚህ ችግር መታረም ያስፈልጋል ማለት ነው። ሌላው ከልክ በላይ የራስ መተማመን ነው። ውሳኔ የምሰጠው እኔ ብቻ ነኝ የሚል አመለካከት ውስጥ ከተገባ አንዱ ለውሳኔ አሰጣጥ ፈተና ይሆናል ማለት ነው። ብዙ ሰዎች እርግጠኛ መሆን የማይቻል ውጤት ላይ ለመድረስ የሚያስችል የመተንበይ ችሎታ እንዳላቸው ለማሳየት ራሳቸውን ከልክ በላይ አግዝፈው ይመለከታሉ። ይሄ እንኳን የመተንበይ እውቀቱና ችሎታው እንኳን ቢኖር የጋራ ውሳኔ ማሳለፍ ግን ተገቢ ነው። ማለት ለጉዳዩ በተገቢው መንገድ ሌሎችም እንዲያምኑበት እና ሀላፊነት እንዲወስዱ ሊያደርግ ስለሚችል ማለት ነው። ችግሩን የምናይበት መንገድ ነው ሌላው ስህተት። የአመራር ውሳኔ በአብዛኛው ችግሩን በገለጸበትና በተረዳበት መንገድ ነው የሚወስን። ይህንን የበለጠ ለመረዳት እንግዲህ ቀጥሎ የተመለከተው የመወያያ ነጥብ በተገቢ መንገድ ያስፈልጋል ማለት ነው። እንግዲህ የቡድን ውሳኔ አሰጣጥ ብለን ስንል ከአንድ ጭንቅላት ይልቅ ሁለት ጭንቅላቶች የተሻሉ ናቸው፣ ወይም ከአንድ ብርቱ ሁለት መድኃኒቱ ይባላል። የቡድን ውሳኔ አሰጣጥ ከበርካታ ተስፋዎች ልምድና እይታ በመነሳት ውሳኔ ላይ መድረስ በመሆኑ ጠቀሜታው የጎላ ነው ማለት ነው። አንድ ብቻ ሆኖ ከመወሰን ይልቅ ሁለት ሆኖ፣ ሁለት ሆኖ ከመወሰን ይልቅ ሶስት፣ አራት እንደዚህ እያለ collectively ውሳኔ ቢሰጥ ጠቃሚ ይሆናል የሚል ነው። እንግዲህ የስልጣን ውክልናን በሚመለከት በተለይ ደግሞ ለቆሙለት ተቋም ወይም ኃላፊነት በታታሪነት የሚቆሙ ትጉህ የስራ መሪዎች ብዙ ለመስራት ጥረት ያደርጋሉ። ብዙ ስራም በእጃቸው ይገባል። ሁሉንም ለመስራት ደግሞ ጊዜ ያንሳቸዋል። ስለዚህ ስራን በማከፋፈል ስራዎችን በወቅቱ መስራት ያስፈልጋል ማለት ነው። የመሪነት በባህሪው ስራን ማከፋፈል ነው፣ መምራት ነው እና ይህም በተገቢ መንገድ መረዳት ያስፈልጋል ማለት ነው። Communication ስንመለከት መሪዎች ራዕያቸውንና ዓላማቸውን እና ግባቸውን የሚያስፈጽሙት ከተከታዮቻቸው ጋር በሚያደርጉት ግንኙነት ነው፣ ተግባቦት ነው። ያለ communication ምንም አይነት እንቅስቃሴ ማድረግ አይቻልም። ስለዚህ communication ወሳኝ ነው ማለት ነው። ተግባቦት፣ ጥሩ የ communication የጥሩ አመራር ነጸብራቅ እንደሆነ ይገለጻል። እንግዲህ የመረጃ ብልጽግና ስንል የመረጃ ማስተላለፊያ መንገዶች የገጽ ለገጽ ውይይት ነው። Video conference አለ፣ teleconference አለ፣ ኢሜይል አለ፣ ድረገጽ አለ፣ የተጻፉ ደብዳቤዎችና ማስታወሻዎች አሉ፣ መደበኛ ደብዳቤዎችና ሰነዶች። እንግዲህ በሰንጠረዥ የሚገለጹ ቁጥሮችና መረጃዎች የማስተላለፊያ መንገዶቻቸው እነዚህ ሆነው በተለይ ደግሞ መደበኛ ደብዳቤዎች እና በሰንጠረዥ የሚገለጹ ቁጥሮች ከመረጃ ብልጽግና ወይም prosperity አንጻር ዝቅተኛ ናቸው። ኢሜይል፣ ድረገጽ፣ የተጻፉ ደብዳቤዎች እነዚህ መካከለኛ ደረጃ ላይ ይቀመጣሉ። የገጽ ለገጽ ውይይት፣ video conference፣ teleconference እነዚህ ደግሞ በተለይ መረጃን በማበልጸግ ደረጃ ማለት ነው ከፍተኛ ደረጃ ላይ ይቀመጣሉ እና እነዚህ ናቸው። በተለይ ደግሞ አሁን የገጽ ለገጽ ውይይትና video conference፣ teleconference አሁን በዘመኑ እያደገ የመጣ የመረጃ ማበልጸጊያ አይነት ነው ማለት ነው እና ይህንን መጠቀም ጥሩ ነው። የ communication ሂደቶችን ስንመለከት እንግዲህ መነሻ አለ፣ መልእክት ይነሳል። ከዛ ወደ ቃላት መቀየር encoding ይባላል፣ ላኪ ማለት ነው። ከዛ ሶስተኛው መልእክት ማስተላለፊያ መንገዶች አሉ፣ ተቀባይ ጋር ለመድረስ ማለት ነው። ለቃላት ትርጉም መስጠት decoding ያዳምጣል ማለት ነው። አምስተኛው መልእክቱ ነው። ስድስተኛው ወደ ቃላት መቀየር ላኪው ማለት ነው። ከዛ መልእክት ማስተላለፊያ መንገዶች አሉ። እንዲሁም መጨረሻ ስምንተኛ ተቀባይ ለቃላት ትርጉም መስጠት ማለት communicate በምናደርግበት ጊዜ two way communication አለ ማለት ነው። በዚህ ሂደት ውስጥ የግንኙነት አደናቃፊዎች፣ የግንኙነት noise የሚባሉ አሉ። እነዛን በተገቢው መንገድ communicate እያደረጉ ማስተካከል ተገቢ ይሆናል የሚል እምነት አለ ማለት ነው። ሌላኛው የምናየው ግጭትን manage ማድረግ ነው። ግጭት በጉዳዮች ዙሪያ ባለመግባባት ወይም ባለመስማማት የሚከሰት የልዩነት ውጤት ነው። ግጭት በስራ መስክ፣ ግጭት በማህበራዊ ህይወት፣ በፖለቲካ ወይም በግለሰብ ደረጃ በሚከናወኑ እንቅስቃሴዎች ውስጥ የሚከሰት ነው። ግጭት የሌለበት ህይወት ወይም እንቅስቃሴ የለም በአለም ላይ ማለት ነው። ስለዚህ በቤተሰብ ውስጥ ግጭት አለ፣ በማህበረሰብ እንደ ሀገር አለ። ግጭት የለም ብሎ ማደማደሚያ የሚሰጥ አካል አይኖርም። አለም በዚህ ሂደት ውስጥ ነው ያለችው እና ግን እንዴት manage ይደረግ ነው የግጭት ዋናው ትልቁ ነገር ማለት ነው። የግጭት መነሻ ምክንያቶች እንግዲህ ግጭት ከባዶ ነገር አይነሱም። በአንዳንድ ጥናቶች የተለያዩ ምክንያቶች አሉና የሚከተሉትን መጥቀስ ይቻላል። አንደኛው ፍላጎት ያልተሟሉ ከሆነ ማለት ነው። ሁለተኛው የተጠበቀው ሳይሟላ ሲቀር፣ የተዛባ አመለካከት ሲኖር፣ አግባብነት የሌለው ስልጣን ሲኖር፣ ለግብዓት የሚደረግ ፉክክር፣ የመረጃ ልዩነት፣ የመግባባት ችግር፣ የባህሪ ልዩነት፣ የስራዎች በግልጽ አለመከፋፈል፣ መደራረብ፣ የድርጅቶች ወይም የተቋማት በተለያዩ ደረጃዎች ላይ መገኘትና የመተሳሰብ ልዩነት፣ የአመለካከት፣ የዘይቤና የሀሳብ ልዩነት እነዚህ የግጭት መነሻ ምክንያቶች ናቸው። በሚገባ ማወቅ እና መረዳት ያስፈልጋል ማለት ነው። የግጭት አፈታት ቴክኒኮችን ስንመለከት ደግሞ በግጭት አፈታት ሂደት ትኩረት ሊሰጣቸው የሚገቡ ጉዳዮች አሉ። አንደኛው አለመግባባት ሊኖሩ የሚችሉና ተፈጥሯዊ መሆናቸውን መረዳት ነው። አለመግባባት ሁልጊዜም ሊኖር ይችላል። ይህንን accept ማድረግ ብዙውን ጊዜ ይህን አለመረዳት ነው ችግሩ እና አለመግባባት አለ፣ ወደፊትም ይኖራል፣ ተፈጥሯዊ ነው። መረዳት ያስፈልጋል። አላማን አለመዘንጋት ነው። አላማ ይኖራል ማለት ለምሳሌ በሰላም ጉዳይ ላይ ከሆነ አላማው ምንድን ነው? ሰላም ነው። የሆነ የልማት ፍላጎት ከሆነ ደግሞ አላማው ምንድን ነው? ልማት ነው። ስለዚህ በሚገባ አላማን አለመዘንጋት ያስፈልጋል ማለት ነው። የዜጎች ደህንነት እና ኢኮኖሚያዊ ተጠቃሚነት ከሆነ አላማው ይሄ ነው። ስለዚህ አላማውን በሚገባ አለመዘንጋት ለግጭት አፈታት ቴክኒኮች መሰረት ነው። ግጭት ግላዊ መልክ እንዳይይዙ መጠንቀቅ ያስፈልጋል። Personal እንዳይሆኑ፣ የ personal ፍላጎት ላይ ያተኮረ እንዳይሆን መጠንቀቅ ያስፈልጋል። በሰጥቶ መቀበል መርህ ለመግባባት መሞከር ነው። በሰጥቶ መቀበል መርህ ማለት ነው። ይህም ሁለቱ ወገኖች አሸናፊ የሚሆኑበት መንገድ win win approach መከተል ያስፈልጋል ማለት ነው። Lose lose approach የሚባል አለ። Lose win approach የሚባል አለ። Win win approach የሚባል አለ። Lose lose ሁለቱንም ማሳጣት ነው። Lose win አንደኛውን ወገን ተጠቃሚ አንደኛውን ወገን መጉዳት ነው። Win win approach ግን ሁለቱም ወገኖች አሸናፊ የሚሆኑበትን መንገድ በተገቢው መንገድ መረዳት ያስፈልጋል ማለት ነው። የግጭት አይነቶች ከራስ ጋር የሚፈጠር ግጭት intrapersonal የምንለው አይነት ነው። ሁለተኛው በሰዎች መካከል የሚፈጠር ግጭት interpersonal ነው። የቡድን ግጭት ነው፣ inter group ነው። የብዙ ኃይሎች ግጭት multi party conflict እንለዋለን። ዓለም አቀፋዊ ግጭት ደግሞ international conflict ብለን ልንከፋፍላቸው እንችላለን ማለት ነው። የግጭት ውጤት ምንድን ነው?
ግጭት የሚፈጠረው በልዩነታችን ምክንያት ሳይሆን ስለ ልዩነታችን በምንናገረውና በምናሳየው ተግባራዊ እንቅስቃሴ ምክንያት እንደሆነ መረዳት ይቻላል። ውጤቱ አንደኛ ግጭቱ ጤናማና ጠቃሚ ሊሆን የሚችለው በግጭቱ ምክንያት በሰዎች መካከል የተፈጠረው ወዳጅነት ጠንካራ መሆን ከቻለ፣ እርስ በርስ የበለጠ መደማመጥና አንዱ አንደኛውን የበለጠ መረዳት ከቻለ፣ የየራሳቸውን ፍላጎት አንድ ለማምጣት ከፍተኛ ፈቃደኝነት ከተፈጠረ፣ ከፍተኛ መተማመን ከነገሰ፣ ለቀጣይ የግጭት መንስኤ ሊሆኑ የሚችሉ ግጭቶችን መፍታት ከተቻለ እና ከፍተኛ የማስተዋልና የማመዛዘን ብቃት ከተፈጠረ ብቻ ነው ግጭት ጤናማና ጠቃሚ ሊሆን የሚችለው ማለት ነው። ሁለተኛ፣ በግጭት ምክንያት መሸማቀቅና ፍራቻ፣ አሉታዊ ስሜትና አስተሳሰብና እያደገ የሚሄድ ጥላቻ ከተፈጠረ ግጭት የነበረው መልካም ግንኙነትን የሚያፈርስና አደገኛም ሊሆን ይችላል። ከዚህ አይነት ግጭት የሚያተርፍ ወይም የሚጠቀም የለም ማለት ነው። መከላከል ስንቀጥል ወደ ግጭት ከመግባታችን በፊት ቆም ብለን ሊያስገኝልን የሚችለውን ጥቅም ማጤን ያስፈልጋል። ውጤታማ የ communication ክህሎትን ማዳበር፣ ማዳመጥ፣ ውይይት ማድረግ፣ ስህተትን መቀበል፣ ገለልተኛ መሆን፣ አዎንታዊ አስተሳሰብ ማዳበር ጠቃሚ ነው ማለት ነው። የግጭት አፈታት ቴክኒኮችን ስንመለከት አንደኛው በተለይ በመሪነት ሚና ደረጃ በድርድር negotiation መፍታት ነው። ሁለተኛው በሽማግሌ እርቅ mediation የሚባለው ማለት ነው። ሶስተኛው የሽምግልናና ዳኝነት arbitration ይባላል። መደበኛ ፍርድ ቤት የምንለው ደግሞ litigation or jury trial የምንለውን የግጭት አፈታት ቴክኒክ መጠቀም ጠቃሚ ይሆናል ማለት ነው። ማትጋት ስንል ሌላው አመራር በሚቻለው መንገድ ሁሉ የሰራተኞችን ስሜት ማወቅና ይህን ለማሟላት በመጣር የተቋሙን ዓላማ ከግብ ማድረስ የሚፈልገውን ውጤት ማስገኘት አለባቸው እና የ carrot and stick የሚባለው approach ማለት ነው። ካሮቱን እያሳየ ማትጋት ያስፈልጋል ማለት ነው። Expectancy model of motivation ስንል አንደኛው አካባቢ environment፣ ጥረት effort፣ ችሎታ ability፣ እነዚህ ዋና መሰረት የሆኑና ለተነሳሽነት አፈጻጸም ወይም performance እና ስኬት እሴት outcome ያለው የ motivation model አለ የምንፈልገው ደረጃ ላይ ለመድረስ ማለት ነው። ይህን መከተል ጠቃሚ ይሆናል ለማለት ነው። የማስሎ የፍላጎት እድገት ደረጃ Maslow's hierarchy of needs ስንል ብዙውን ጊዜ በሁለት ከፍለን መመልከት እንችላለን። ታች ላይ የ physiological food፣ water፣ warm፣ safety፣ security፣ shelter and belonging፣ friend፣ family and community እነዚህ monetary incentive የሚፈልጉ ናቸው። ማለት ገንዘብ ይጠይቃሉ ማለት ነው። የማስሎውን የፍላጎት እድገት ደረጃ ስንመለከት ከ motivation አንጻር ማለት ነው። Self esteem፣ achievement፣ mastery፣ recognition፣ pursuit፣ talent፣ creativity፣ fluent የ self actualization እና self esteem ላይ ደግሞ non monetary incentive ናቸው። Already ከ monetary incentive በተለየ መንገድ የሚታዩ ናቸው ማለት ነው። Herzberg motivational and hygienic factor ደግሞ motivator satisfactor አለ፣ hygiene dissatisfaction የሚባሉ አሉ። Motivator satisfaction የምንላቸው achievement፣ recognition፣ work itself፣ responsibility፣ achievement፣ promotion and growth ሲሆኑ hygiene dissatisfaction ደግሞ policy and administration፣ supervision፣ interpersonal relation፣ working condition፣ salary፣ status፣ security እነዚህ hygiene dissatisfaction ናቸው። ማለት የሚያነሳሱና የማያነሳሱ ብለን በሁለት ከፍለን ማየት እንችላለን እና እነዚህን የማያነሳሱትን እንዲያነሳሱ ወደ motivator satisfaction መቀየር ጠቃሚ ይሆናል ማለት ነው። የጆን አደርስ ስምንቱ የማነሳሳት ህጎች ብለን ስናስብ በራስ የተነሳሳ መሆን፣ ራስን ማነሳሳት ነው የመጀመሪያው ቁልፍ መንገድ። በየትኛውም መንገድ በየትኛውም ስራ እና ስምሪት ራስን ማነሳሳት ጠቃሚ ይሆናል። ሁለተኛው ከፍተኛ ተነሳሽነት ያላቸውን ሰዎች መለየት ነው። ሶስተኛ እያንዳንዱን ሰው በግለሰብ ደረጃ መረዳት ነው። ትክክለኛው ግን ጥረት የሚጠይቁ ዓላማዎችን ማስቀመጥ፣ የስራው ሂደት በራሱ ተነሳሽነት እንደሚፈጥር ማስታወስ፣ የሚያነሳሳ የስራ አካባቢ መፍጠር፣ ተመጣጣኝ የሆነ ስጦታ ሽልማት ማዘጋጀት፣ እውቅና መስጠት ያስፈልጋል ማለት ነው። የተተኪ አመራር ግንባታን ስንመለከት በጆሃሪ መስኮት መነጽር ማየት እንችላለን። ይህንን በተገቢ መንገድ እናንተ ብትረዱት ጠቃሚ።